ቢነጠቅም ወደ መልአክ ነው የሚቀየረው ብዬ ነው የማምነው። እኔ ደግሞ ዛሬ የመጣው እዚህ ከጨርሼ ስሄድም ኢላይ ስሄድም መልአክ ሆኜ ነው የሚገለጠው። ሚስቴ ለምሳሌ ቪዲዮ አንሳለሁ፣ ሴቷ ባልም ከሆነ አንሳለሁ፣ ችግር የለም፣ ፎቶ ነው የማነሳው። ይሄ የተለየ መገለጥ ነው።
ሰላም ጤና ይስጥልን ውድ የዩቲዩብ ቻናል ቤተሰቦች፣ በያላችሁበት ሁሉ ሰላም ለእናንተ ይሁን። የዩቲዩብ ቻናሌን subscribe ያላደረጋችሁ subscribe ማድረግና በየጊዜው የሚለቀቁ ቪዲዮዎች ቶሎ ቶሎ እንዲደርሳችሁ የደውል ምልክቷን መጫን እንዳትዘነጉ። አብረን እንዝለቅ። አልሞትም እነጠቃለሁ፣ ተነጥቄም መልአክ እሆናለሁ ያለን ደግሞ አነጋጋሪው ነቢይ ጆይ ጭሮ ነው። በሌላ በኩል ደግሞ 10,000ና ከዛ በላይ ይዛችሁ ኑ እግራችሁን በዘይት አጥባለሁ ሲልም ይደመጣል። እስቲ ምንድን ነው ያለው?
ዛሬ ድንቅ ማስታወቂያ ለመናገር ወደ ሚዲያ screen መጥቻለሁ። ብዙ ጊዜ ጥያቄ ስለጠየቃችሁ ያ የጥያቄ መልስ ለመመለስ ብዬ ነው ዛሬ ወደ ሚዲያ screen የመጣሁት። ለ partner ብቻው የተዘጋጀ ፕሮግራም አለ። ጥቅምት 27 ከዕለት ቅዳሜ ከጠዋቱ 4 ሰዓት ጀምሮ የ partner ብቻው የተዘጋጀ ፕሮግራም አለ። በዛን ቀን ለ partner ሁሉ ለዘይት በእግር የሚታጠብበት ቀን ነው። በዘይት እግር ይታጠባል። እስከ ዛሬ ድረስ ማባረክ ያልቻላችሁ፣ ቤታችሁ ውስጥ በረከት መግባት ያልቻለ ሰዎች በዛን ቀን ጥቅምት 27 በዘይት እግር የሚታጠብበት ቀን ነው። በዛ partner ፕሮግራም ላይ መምጣት የምትፈልጉ ሰዎች ከ10 ሺህ እና ከ10 ሺህ በላይ እጅ ላይ ገንዘብ የያዛችሁ ሰዎች ብቻ ነው በዚህ ፕሮግራም ላይ ማሳተፍ የሚችለው። ከ10 ሺህ ብርና ከ10 ሺህ በላይ የተመዘገባችሁ፣ እንደው ደግሞ 10 ሺህ ብርም ብላችሁ ቃል ገብታችሁ ተመዘገባችሁ ያላችሁ፣ አሁንም ደግሞ ከዚህም በፊትም ደግሞ በ10 ሺህ ብር እየሰጣችሁ ቤተክርስቲያን ውስጥ partner ተመዘገባችሁ ወንጌል ጋር እየሰራ የነበራችሁ ሰዎች ከ10 ሺህ እና ከ10 ሺህ ብር በላይ እጅ ላይ የያዘ ሰዎች ነው በዚህ ፕሮግራም ላይ ማሳተፍ የሚችለው። 10 ሺህ እና ከ10 ሺህ ብር በላይ እጅ ላይ የያዛችሁ ሰዎች ብቻ ነው partner ሆናችሁ የኤልጄ church አብሮ ወንጌል መስራት የምትችሉ። ከዛ ውጭ የሆኑ ሰዎች ፕሮግራሙ ላይ ማሳተፍ አትችልም። 10 ሺህ እና ከ10 ሺህ ብር በላይ እጅ ላይ የያዛችሁ ሰዎች ብቻ ነው partner ሆናችሁ የኤልጄ church አብሮ ወንጌል መስራት የምትችሉ። ከዛ ውጭ የሆኑ ሰዎች ፕሮግራሙ ላይ ማሳተፍ አትችልም። ለሁላችሁ ጥሪ አድርጌያለሁ። በዕለቱ ክርስቶስ ይሰራል፣ እኔም እሰራለሁ። ለይሁዳ አንበሳ ሁሉ ይቻላል። ኢየሱስ ድንቅ ነገር ያደርጋል። በዕለቱ ኤልጄ church ውስጥ እንገናኝ። እግዚአብሔር ድንቅ ነገር የሚያደርግበት ቀን ነው። ከእግራችሁ ላይ፣ ከዘራችሁ ላይ፣ ከስራችሁ ላይ፣ ከቤታችሁ ላይ እግዚአብሔር በዛን ቀን መርገም ይሰብራል። እግዚአብሔር አዲስ ነገር በእናንተ ህይወት ላይ ያደርጋል። በዛን ቀን ለሁሉ ሰዎች የሚሰጠው ስጦታ አለ። ኤልጄ church ውስጥ እንገናኛለን። ጥቅምት 27 ቅዳሜ የምትመጡ ሰዎች የኤልጄ church partner የሆናችሁና partner መሆን የምትፈልጉ ሰዎች ብቻ ነው ፕሮግራም ላይ የምትሳተፉ። ወዳችኋለሁ። ለይሁዳ አንበሳ ሁሉ ይቻላል። በዚህ side እሞታለሁ፣ በቃ እድሜ ከዚህ ጌታ ቢሰጠኝ ብሎ የሚያስቡ ሰዎች ባስቀመጡበት እድሜ ቀን ሲደርስ ይሞታሉ ማለት ነው። በመጽሐፍ ቅዱስ ላይ የተነጠቁ የእግዚአብሔር ሰዎች አሉ። ኤልያስ ሞት አላየውም፣ ተነጠቀ። ሄኖክም ሞት እንዳይ እግዚአብሔርም እንዲወሰደ ይላል ቃሉ። የኔ መጨረሻው ቢነጠቅም ወደ መልአክ ነው የሚቀየረው ብዬ ነው የማምነው። እኔ ደግሞ ዛሬ የመጣው እዚህ ከጨርሼ ስሄድም ኢላይ ስሄድም መልአክ ሆኜ ነው የሚገለጠው። የምድሪቱ ስራ በጨርሼ ብነጠቅም መጨረሻ መልአክ ነው የሚሆነው ብዬ አምናለሁ። አሁን ደግሞ እምነቴን ደግሞ ወደዛ እያሰፋው ነው። ይነጠቃለሁ። መጨረሻ ግን ከተነጠቅኩት መቼ እዛ ሄጄ በቆሎ አልሰራም፣ እዛ ሄጄ ሃሌሉያ አይሰራም። መድረክ ያለ እኔ ባራእይ ነኝ አይሰራም። እዛ መላእክቶቹ አንድ ቋንቋ የሚዘምሩ ቅዱስ ቅዱስ የሚለው የናዝሬቱ ኢየሱስ አለ። የቪዲዮ አገልግሎት መንፈሳዊ ዓለም ላይ ቪዲዮ መነሳት፣ መንፈሳዊ ዓለም ቪዲዮ የጠፋ ሰው መነሳት፣ የጠፋ ባል፣ የጠፋ ሚስት፣ በቃ already ሚስት ከሌለ ሰው ሚስት አመጣለሁ፣ ባል ከሌለ ባል አመጣለሁ። ችግር የለም። ሚስት የለም ካለ ቪዲዮ አንሳለሁ፣ ሴቷ ባልም ከሆነ አንሳለሁ፣ ችግር የለም። ፎቶ ነው ማነሳ። ቪዲዮም ደግሞ future plan፣ ስላንተ future plan የዛሬ 30 ዓመት፣ የዛሬ 40 ዓመት፣ የዛሬ 1 ዓመት፣ የዛሬ 2 ዓመት የሚሆነው ነገር የምታገልግልም አገልጋይ ከሆነም ራኡ ጭምር፣ ከራኡ ጭምር፣ ከቤተ ክርስቲያኑ ጭምር፣ ከሰውየው ጭምር ቪዲዮ ከሆዱ ላይ አነሳለሁ። ይሄ የተለየ መገለጥ ነው።
ነቢይ ጆይ ጭሮ በተለያየ ጊዜ የሚናገራቸውና የሚያደርጋቸው ድርጊቶች ብዙዎችን ማነጋገሩን ቀጥሏል። ታዲያ አሁን ደግሞ አልሞትም እነጠቃለሁ፣ ተነጥቄም ወደ መላእክትነት እቀየራለሁ ሲል ይደመጣል። በሌላ በኩል ደግሞ ከዚህ ቀደም Miracle ATM 10 ሺህ፣ 20 ሺህ፣ 100 ሺህ ብር ተዘጋጅቶላቸዋል በማለት ብዙ መነጋገሪያ ሆኖ ቆይቷል። ታዲያ አሁን ደግሞ የተወሰነ ማሻሻያ ተደርጎበት ለ partner ኦች ወይም ለአብሮ ሰራተኞች የቀረበ ጥሪ በማለት በዚያ ቀን በዘይት እግራችሁን አጥባለሁ፣ እጸልይላችኋለሁ። ታዲያ በፕሮግራሙ ላይ የምትመጡ ሰዎች 10 ሺና ከዛ በላይ ብር በእጃችሁ መያዛችሁን እርግጠኛ ሁኑ ሲልም ይደመጣል። እስቲ ምንድን ነው ያለው? ከአንደበቱ ደግሞ እናድምጠው። መልእክቱን እንዳደመጥነው እንዲጸለይላችሁ 10 ሺና ከዛ በላይ ብር በእጃችሁ ይዛችሁ ተገኙ የሚል ነው። ሰዎች ለቤተ ክርስቲያን ገንዘብ መስጠት የለባቸውም ወይም የቤተ ክርስቲያን አገልግሎት እግዚአብሔር በሰጣቸው ነገር ማገልገል የለባቸውም የሚል አቋም የለኝም።
ነገር ግን እንካ በንካ ይሁን። መጽሐፍ እንደሚለው ደግሞ በነፃ የተቀበላችሁትን እንዲሁ በነፃ ስጡ። ታዲያ ነቢዩ የሚያደርጋቸው ነገሮች መጽሐፍ ቅዱሳዊ ነውን? ይህንን ሀሳብ ተነጋገሩበት። ሀሳብ አስተያየት ካላችሁ comment መስጫው ላይ አስቀምጡልን። ታዲያ ጆይ ጭሮ በዚህ ደግሞ አያበቃም። በዲቫይን ሾው ላይ በመቅረብ አልሞትም፣ እነጠቃለሁ፣ እነ ኤልያስ እነ ሄኖክ ተነጥቀዋል። እኔ አንድ ነገር አውቃለሁ፣ መጽሐፍ ቅዱስ ባይልም ለእኔ የተገለጠልኝ ነገር ወደ መላእክትነት ተቀይረዋል። ስለዚህ እኔ አልሞትም፣ እነጠቅና መላእክት ሆናለሁ፣ መልአክ ሆኜ ወደ ምድር እንደገና እመጣለሁ ሲልም ይደመጣል። እንግዲህ ተመልካቾቻችን በየጊዜው ብዙ ነገር እንሰማለን። ከምንሰማው እንድንጠበቅ ደግሞ መጽሐፍ ቅዱስ ያዘናል። ስለዚህ ውድ የዩቲዩብ ተከታታዮች የምንሰማውን ወይም የምንከተለውን ነገሮች ሁሉ እንጠነቀቅ ዘንድ እያሳሰብኩኝ አሁን ሀገራችን ኢትዮጵያ ላለችበት ሁኔታ ደግሞ እጅጉን አብዝተን እንድንጸልይ መልእክቴ ነው። ሰላም ቆዩ።
ዛሬ ድንቅ ማስታወቂያ ለመናገር ወደ ሚዲያ screen መጥቻለሁ። ብዙ ጊዜ ጥያቄ ስለጠየቃችሁ ያ የጥያቄ መልስ ለመመለስ ብዬ ነው ዛሬ ወደ ሚዲያ screen የመጣሁት። ለ partner ብቻው የተዘጋጀ ፕሮግራም አለ። ጥቅምት 27 ከዕለት ቅዳሜ ከጠዋቱ 4 ሰዓት ጀምሮ የ partner ብቻው የተዘጋጀ ፕሮግራም አለ። በዛን ቀን ለ partner ሁሉ ለዘይት በእግር የሚታጠብበት ቀን ነው። በዘይት እግር ይታጠባል። እስከ ዛሬ ድረስ ማባረክ ያልቻላችሁ፣ ቤታችሁ ውስጥ በረከት መግባት ያልቻለ ሰዎች በዛን ቀን ጥቅምት 27 በዘይት እግር የሚታጠብበት ቀን ነው። በዛ partner ፕሮግራም ላይ መምጣት የምትፈልጉ ሰዎች ከ10 ሺህ እና ከ10 ሺህ በላይ እጅ ላይ ገንዘብ የያዛችሁ ሰዎች ብቻ ነው በዚህ ፕሮግራም ላይ ማሳተፍ የሚችለው። ከ10 ሺህ ብርና ከ10 ሺህ በላይ የተመዘገባችሁ እንዲሁ ደግሞ 10 ሺህ ብርም ብላችሁ ቃል ገብታችሁ ተመዘገባችሁ ያላችሁም አሁንም ደግሞ ከዚህም በፊትም ደግሞ በ10 ሺህ ብር እየሰጣችሁ ቤተክርስቲያን ውስጥ partner ተመዘገባችሁ ወንጌል ጋር እየሰራ የነበራችሁ ሰዎች ከ10 ሺህ እና ከ10 ሺህ ብር በላይ እጅ ላይ የያዘ ሰዎች ነው በዚህ ፕሮግራም ላይ ማሳተፍ የሚችለው። 10 ሺህ እና ከ10 ሺህ ብር በላይ እጅ ላይ የያዛችሁ ሰዎች ብቻ ነው partner ሆናችሁ የኤልጄ church አብሮ ወንጌል መስራት የምትችሉ። ከዛ ውጭ የሆኑ ሰዎች ፕሮግራሙ ላይ መሳተፍ አትችልም። 10 ሺህ እና ከ10 ሺህ ብር በላይ እጅ ላይ የያዛችሁ ሰዎች ብቻ ነው partner ሆናችሁ የኤልጄ church አብሮ ወንጌል መስራት የምትችሉ። ከዛ ውጭ የሆኑ ሰዎች ፕሮግራሙ ላይ መሳተፍ አትችልም። ለሁላችሁ ጥሪ አድርጌያለሁ። በዕለቱ ክርስቶስ ይሰራል፣ እኔም እሰራለሁ። ለይሁዳ አንበሳ ሁሉ ይቻላል። ኢየሱስ ድንቅ ነገር ያደርጋል። በዕለቱ ኤልጄ church ውስጥ እንገናኝ። እግዚአብሔር ድንቅ ነገር የሚያደርግበት ቀን ነው። ከእግራችሁ ላይ፣ ከዘራችሁ ላይ፣ ከስራችሁ ላይ፣ ከቤታችሁ ላይ እግዚአብሔር በዛን ቀን መርገም ይሰብራል። እግዚአብሔር አዲስ ነገር በእናንተ ህይወት ላይ ያደርጋል። በዛን ቀን ለሁሉ ሰዎች የሚሰጠው ስጦታ አለ። ኤልጄ church ውስጥ እንገናኛለን። ጥቅምት 27 ቅዳሜ የምትመጡ ሰዎች የኤልጄ church partner የሆናችሁና partner መሆን የምትፈልጉ ሰዎች ብቻ ነው ፕሮግራም ላይ የምትሳተፉ። ወዳችኋለሁ። ለይሁዳ አንበሳ ሁሉ ይቻላል።
መልእክቱን እንዳደመጥነው እንዲጸለይላችሁ 10 ሺና ከዛ በላይ ብር በእጃችሁ ይዛችሁ ተገኙ የሚል ነው። ሰዎች ለቤተ ክርስቲያን ገንዘብ መስጠት የለባቸውም ወይም የቤተ ክርስቲያን አገልግሎት እግዚአብሔር በሰጣቸው ነገር ማገልገል የለባቸውም የሚል አቋም የለኝም። ነገር ግን እንካ በንካ ይሁን። መጽሐፍ እንደሚለው ደግሞ በነፃ የተቀበላችሁትን እንዲሁ በነፃ ስጡ። ታዲያ ነቢዩ የሚያደርጋቸው ነገሮች መጽሐፍ ቅዱሳዊ ነውን? ይህንን ሀሳብ ተነጋገሩበት። ሀሳብ አስተያየት ካላችሁ comment መስጫው ላይ አስቀምጡልን። ታዲያ ጆይ ጭሮ በዚህ ደግሞ አያበቃም። በዲቫይን ሾው ላይ በመቅረብ አልሞትም፣ እነጠቃለሁ፣ እነ ኤልያስ እነ ሄኖክ ተነጥቀዋል። እኔ አንድ ነገር አውቃለሁ፣ መጽሐፍ ቅዱስ ባይልም ለእኔ የተገለጠልኝ ነገር ወደ መላእክትነት ተቀይረዋል። ስለዚህ እኔ አልሞትም፣ እነጠቅና መላእክት ሆናለሁ፣ መልአክ ሆኜ ወደ ምድር እንደገና እመጣለሁ ሲልም ይደመጣል።
በዚህ side እሞታለሁ፣ በቃ እድሜ ከዚህ ጌታ ቢሰጥኝ ብለው የሚያስቡ ሰዎች ባስቀመጡበት እድሜ ቀን ሲደርስ ይሞታሉ ማለት ነው። በመጽሐፍ ቅዱስ ላይ የተነጠቁ የእግዚአብሔር ሰዎች አሉ። ኤልያስ ሞት አላየውም፣ ተነጠቀ። ሄኖክም ሞት እንዳይ እግዚአብሔርም እንዲወሰደ ይላል ቃሉ። የኔ መጨረሻው ብነጠቅም ወደ መልአክ ነው የሚቀየረው ብዬ ነው የማምነው። እኔ ደግሞ ዛሬ የመጣው እዚህ ከጨርሼ ስሄድም ላይ ስሄድም መልአክ ሆኜ ነው የሚገለጠው። የምድሪቱ ስራ ብጨርሼ ብነጠቅም መጨረሻ መልአክ ነው የሚሆነው ብዬ አምናለሁ። አሁን ደግሞ እምነቴን ደግሞ ወደዛ እያሰፋው ነው። ይነጠቃለሁ። መጨረሻ ግን ከተነጠቅኩት መቼ እዛ ሄጄ በቆሎ አልሰራም፣ እዛ ሄጄ ሃሌሉያ አይሰራም። መድረክ ያለ እኔ ባራእይ ነኝ አይሰራም። እዛ መላእክቶቹ አንድ ቋንቋ የሚዘምሩ ቅዱስ ቅዱስ የሚለው የናዝሬቱ ኢየሱስ አለ።
እንግዲህ ተመልካቾቻችን በየጊዜው ብዙ ነገር እንሰማለን። ከምንሰማው እንድንጠበቅ ደግሞ መጽሐፍ ቅዱስ ያዘናል። ስለዚህ ውድ የዩቲዩብ ተከታታዮች የምንሰማውን ወይም የምንከተለውን ነገሮች ሁሉ እንጠነቀቅ ዘንድ እያሳሰብኩኝ አሁን ሀገራችን ኢትዮጵያ ላለችበት ሁኔታ ደግሞ እጅጉን አብዝተን እንድንጸልይ መልእክቴ ነው። ሰላም ቆዩ።